በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መራራ እውነት ክፍል 4። ሕዝቡም መጥተው ምን እናደርግ ብለው ጠየቁት። እርሱም እንዲህ አላቸው፣ ሁለት ልብስ ያለው አንዱን ለሌለው ይስጥ፣ ምግብም ያለው ለተራበ እንዲሁ ያድርግ። ቀራጮችም መጥተው እኛስ ሊጠይቁት መጥተው እኛስ ምን እናድርግ አሉት። እርሱም እንዲህ አላቸው፣ ከታዘዛችሁት አትርፋችሁ አትውሰዱ፣ አትቅረጡ አላቸው። ጭፍሮችም መጥተው እኛስ ደግሞ ምን እናደርግ አሉት። እናንተስ በደሞዛችሁ ኑሩ አላቸው። ቀጠለና ቅዱስ ዮሐንስ እንዲህ አላቸው፣ ማንንም በግፍ በማንም ላይ ግፍ አትስሩ፣ ማንንም አትቀሙ፣ ማንንም አትበድሉ አላቸው። የሉቃስ ወንጌል ምዕራፍ 3 ቁጥር 10 ጀምሮ የምናገኘው አምላካዊ እውነታዊ መራራ የሆነው የእግዚአብሔር ቃል በተለይም ደግሞ በቤተ ክርስቲያን ስርዓት መኖር የማይፈልጉ በተለይም ደግሞ ካላቸው በላይ የራሳቸውን አይደለም ሌላ የሚነጥቁ በደሞዛቸው መኖር የከበዳቸው ከታዘዘላቸውና ከተገቢው በላይ የሚፈልጉ የሚመራቸው የእግዚአብሔር ቃል ዮሐንስ በማንም ላይ ግፍ አትስሩ፣ ማንንም አትቀሙ፣ ማንንም አትበድሉ ይላል። ይሄንን የሚላቸውና ዛሬ ይሄን ይዤ የቀረብኩት ቪዲዮ በቤተ ክርስቲያን ስር ላሉ የመጀመሪያዎቹ በአዲስ አበባ ሀገረ ስብከት ስር ላሉት ለአዲስ አበባ ሀገረ ስብከት ስራ አስኪያጅ ነው። ለአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ በአዲስ አበባ ሀገረ ስብከት ስር ላሉ መምሪያ ሰራተኞች፣ ሁለተኛ ደግሞ በአዲስ አበባ ሀገረ ስብከት ዙሪያ ላሉ የወረዳ ስራ አስኪያጆች፣ የወረዳ ጸሐፊዎች፣ የወረዳ ሂሳብ ሹሞች፣ በሶስተኛ ደረጃ ደግሞ በየአህጉረ ስብከቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ባሉ ጠቅላይ ቤተ ክህነት ቅዱስ ሲኖዶስ በሚያስተዳድራቸው ስር በሰሜን፣ በደቡብ፣ በምስራቅ በየትኛውም ቦታ ያሉ ስራ አስኪያጆች ንብረታቸው ኦዲት ሊደረግ ይገባል። ኦዲት ሊደረግ ይገባል። ምክንያቱም የቤተ ክርስቲያኒቱን ገንዘብ አይናችን እያየ አንዳንዶቹ እንዳውም አንዳንዶቹ የተሻለ ቤት የተሻለ መኪና መያዛቸው ብቻ አይደለም የሚያስገርመው፣ ፎቅ የገነቡ ሰዎች አሉ። በቤተ ክርስቲያኒቱ ገንዘብ፣ በካህናቱ ገንዘብ፣ በግፍ በተቀማው ገንዘብ፣ በበደል በተቀማው ገንዘብ፣ በሙስናው በተሰበሰበው ገንዘብ ፎቅ የገነቡ ሰዎች አሉ። ስም መጥራት አያስፈልግም፣ ታውቃላችሁ እናንተም። ስለዚህ የእነዚህን ሰዎች ቅዱስ ዮሐንስ እንደተናገረው የመጀመሪያው መልእክት ለእነዚህ ሰዎች የደሞዛችሁ በደሞዛችሁ ኑሩ የሚለው መልእክታችን ነው። ሁለተኛ በማንም ሰው ላይ ግፍ አትስሩ የሚለው መልእክታችን ነው። ሶስተኛ ከማንም ሰው ላይ አትቀሙ የሚለው መልእክታችን ነው። አራተኛ ማንንም አትበድሉ የሚለው መልእክታችን ነው። ምክንያቱም እነዚህ ሰዎች አንደኛ በስርዓተ ቤተ ክርስቲያን መሰረት አብዛኞቹ ማለቴ ነው በስርዓተ ቤተ ክርስቲያን መሰረት የሚተዳደሩ አይደሉም። ስርዓተ ቤተ ክርስቲያን ስለ ስራ አስኪያጆች ምን ይላል? በሕግ የጸኑ መቀደስ ማቁረብ የሚችሉ ማስተማር የሚችሉ ይላል። ያ የሌላቸው አብዛኛው አሉ። በአዲስ አበባ ሀገረ ስብከት ትዳር የሌላቸው አሉ። እንደምታውቁት ትዳር የሌለው አስተዳዳሪ አለ። ትዳር የሌለው በሕግ ያልተጠበቀ አለ። ዘማዊ አለ። ያ 3 4 ቦታ የወለደ አለ። እሱ ሚስት ቤት ይቁጠረው፣ ክርስቶስ ይቁጠረው። ይሄንን ማንሳት አይደለም። እኛ አሁን ዋና ዓላማችን የቤተ ክርስቲያኒቱ ገንዘብ የቤተ ክርስቲያኒቱ ይሆን፣ እኩል ክፍፍል ይኖራል። እኩል ክፍፍል ይኖራል። ስለዚህ የእነዚህ ሰዎች የስራ አስኪያጆች፣ የጸሐፊዎች፣ የሂሳብ ሹሞች ገንዘብ ፍተሻ ሊደረግበት ይገባል። የዚህን የቤተ ክርስቲያኒቱን ገንዘብ በሁለት መልኩ ነው የዘረፉት። አንደኛው የመጀመሪያ ለወረዳ ለስራ ማስኬጃ ተብለው በወረዳ ያሉትን ስናይ በስራ ማስኬጃ ተብለው የሚሰባሰቡ ገንዘቦች በመብታቸው ስለሆነ፣ በእነርሱ ቁጥጥር ስር ስለሆነ ገንዘቡን በመስማማት ስራ አስኪያጅ፣ ጸሐፊ፣ ሂሳብ ሹም ሆነው በመስማማት ገንዘቡ ባልወጣበት መልኩ አውጥተናል በሚል አንዳንዳቸው ያላቸው ነገር አለ። ይሄ ኦዲት እንዲደረግ ያስፈልጋል። ስም መዘርዘር አያስፈልግም። ቅድም እንዳልኩት መጥራት አያስፈልግም፣ ያውቁታል። እኛም በዚህ መልኩ ጠቅላይ ቤተ ክህነቱ እንዲሄድበት ነው የምንፈልገው። ቤተክርስቲያን ትዳን ከተባለ ማለት ነው። ቤተክርስቲያን ትዳን ከተባለ አገልጋዩ እንደ አገልጋይ ይቀጥል። ቤተክርስቲያን ለሁላችንም እናታችን ናት። ቤተክርስቲያን ሁላችንንም ወልዳ አሳድጋናለች። አሁንም የምንኖረው በውስጧ ነው። ደግሞ በውስጧ እየኖርን ስትበላ፣ ስትዘረፍ፣ ስትመዘበር ስርዓቷን በማይጠብቁ የእርሷ ባልሆኑ ሰዎች ከውስጧ ሆነው በእርሷ ላይ በተሾሙ ሰዎች ቤተክርስቲያን ከዚህ በኋላ ይበቃናል፣ ይበቃናል። ያስከፈለንን ነገር ከፍለን የሚያስከፍለውን መስዋዕትነት ከፍለን እንደ ክርስቶስ ሌቦቹን ከቤተ መቅደስ አስወጥተን ቤተ መቅደስ የጸዳች እንድትሆን ማድረግ እንችላለን። ከተባበርን ማለት ነው። ሁላችን ከተባበርን፣ አንድ ከሆንን፣ ሁላችን ከተባበርን ሌባውን ማስወጣት እንችላለን። ክርስቶስ ያን ጊዜ ምን አለ? ቤቴየሰ ቤተ ጸሎት ይሰመይ አንትሙሰ ረሰይክምዎ በዓተ ፈያት ወሰረቅ። ቤቴ የጸሎት ቤት ነው አለ። ቤቴ ያላት ቅድስት ቤተክርስቲያን ነው። ቤቴ ያላት የእኛን ስብስብ ነው። ስለዚህ ቅድስት ቤተክርስቲያን እናንተስ የሌባ የወንበዴ ዋሻ አደረጋችሁት። አይ በየሀገረ ስብከቱ የተጠቀጠቀ ሌባና ወንበዴ መውጣት አለበት። ግን ዝም ብሎ አይደለም የሚወጣው። ሂሳቡ ኦዲት ተደርጎ ገንዘቡ ከእርሱ ደሞዝ ውጭ የሆነው ለቤተክርስቲያን ገቢ ተደርጎ ነው መውጣት ያለበት። ይህንን መንግስትም ጭምር፣ በእርግጥ መንግስት ቀጣይ እንደሚመጣበት መረጃ አለ። ኦዲት እንደሚያደርግ አሁን በእሱ ስር ያሉትን ባለስልጣናት፣ በእርሱ ስር ያሉትን ሌቦችና ወንበዴዎች ሙስናን፣ ስርቆሽን እያጠፋ እየመነመነ ስለሆነ ወደ ቤተክርስቲያኒቱ መምጣቱ እንደማይቀር እርግጠኞች ነን። ከዛ በፊት ግን ራሳችንን አዘጋጅተን አስቀድመን ማውጣት መቻል አለብን። ይሄ ካልሆነ አባቶች አሉን፣ ቅዱስ ሲኖዶስ አለ ለማለት አንበቃም፣ አንደፍርም። ምክንያቱም ሌባና ወንበዴ ተሰግስጎ እያየን፣ ሌባ ወንበዴው ተሰግስጎ እያየን ዝም ማለት አንችልም። ዝም ማለት አንችልም። ምክንያቱም እኛ የማን ልጆች ነን? የነ ቅዱስ ጴጥሮስ፣ የነ ቅዱስ ዮሐንስ አፈወርቅ፣ የነ ቅዱስ ጳውሎስ ልጆች ነን። የቅዱሳን ሐዋርያት፣ የሰባ አርድእት፣ ከዚያም ወዲህ የሰለስቱ ምዕት፣ የ150ው ሊቃውንት ልጆች ነን። በስጋ ከስጋውያን ብንወለድም በመንፈስ የተወለድነው ከእነዚህ አባቶች ነው። እነዚህ አባቶች ደግሞ ኑሯቸውን የኖሩት ለቤተ ክርስቲያን ሲሉ ነፍሳቸውን ሰጥተው አገልግሎት የፈጸሙ፣ ነፍሳቸውን ሰጥተው ወንጌልን የሰበኩ፣ ነፍሳቸውን ሰጥተው ስለ ወንጌል ስለ እውነት የተጋደሉ ናቸው። ብንታሰርም ቅዱሳን እንደታሰሩት ነው። እነ ጳውሎስ እንደታሰሩት ነው። ሐዋርያት እንደታሰሩት ነው። ብንገረፍ ክርስቶስ እንደተገረፈ ነው። ብንገፋ ክርስቶስ እንደተገፋ ነው። ብንሰደድ ክርስቶስ እንደተሰደደ ነው ብለው መስዋዕትነት የከፈሉ አባቶች ናቸው ያሉን። ስለዚህ እኛ የምንከተለው እነርሱን ነው። ነቢያት ተሰደዋል፣ ተገፍተዋል፣ ተሰድበዋል። እንደዚያ የእነሱ ልጆች ነን። የነቢያት ልጆች፣ የሐዋርያት ልጆች። ቅዱስ አምላካችንም እግዚአብሔር እውነትን ይወዳል። ስለ እውነት የሚሆነውን ስለ እውነት የሚደረገውን ነገር ሁሉ ክርስቶስ መስዋዕት አድርጎ ይቀበላል። ስለዚህ እውነትን እንጋፈጣለን፣ ስለ እውነት መስዋዕት እንሆናለን። ክርስቶስ በጲላጦስ አደባባይ ላይ ቆሞ ስለ እውነት መስክሯል። ስለዚህ ልመሰክር መጣሁ እንዳለ እኛም የክርስቶስ ተከታዮች ነን። ክርስቶስን የለበስን ከክርስቶስ ጋር የምንኖር ነንና ክርስቶስ እኔ እውነት ነኝ፣ ሕይወትም ነኝ፣ ትንሣኤም ነኝ ብሎናል። ስለዚህ ስለ ክርስቶስ እየመሰከርን እንኖራለን። ክርስቶስ ራሱ ወትከውኑ ጽሉአነ በኀበ ኩሉ ሰብእ በእንተ ስምየ፣ እውነት ስለሆነው ስሜ ብላችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ ይላል። በሌባና በወንበዴ መካከል፣ በሽፍታና በአጭበርባሪዎች መካከል፣ በዘማውያን መካከል ስለ ንጽሕና ማውራት፣ በቀማኞች መካከል ስለ ምጽዋት ማውራት እንደሚያስጠላ እናውቃለን። በዘራፊዎች መካከል ስለ መስጠት ማውራት፣ ስለ ዝርፊያ ማውራት እንደሚያስጠላ እናውቃለን። በገዳዮች መካከል ስለ ጽድቅ፣ ስለ እውነት ማውራት እንደሚያስገፋ እናውቃለን። ክርስቶስ የቤተ መቅደሱን ካጸዳ በኋላ ነው ከሄዶ ከጲላጦስ አደባባይ የቆመው። መጀመሪያ ግን ቤተ መቅደሱን በጅራፍ ካጸዳ በኋላ ነው። ይህንን ካደረግን በኋላ እኛም ካላውያን ነገስታት ከመጡ ካላውያን ነገስታት ፊት ቆመን መስክረን ሰማዕትነታችንን እንቀበላለን። ቤተ ክርስቲያንን ከዚህ በኋላ በደሞዝ ወይም ለደሞዝ መኖር ይብቃል። አገልጋይ ሆነን እንደ አገልጋይ ስርዓት እንኖራለን። ስለ እውነት እንኖራለን። አጭበርባሪዎችን አጭበርባሪ ብለን፣ ሐሰተኛውን ሐሰት ብለን፣ እውነትን እውነት ብለን እንኖራለን። እውነት ነው እናውቃለን። እውነት የሚናገር ሰው ብቻውን ይቆማል። ምክንያቱም ክርስቶስም ቀራንዮ አደባባይ ላይ ስለ እውነት ሲል ብቻውን ቆሟል። ሁሉ ትቶት ተበትኗል። ሁሉ ትቶት ጠፍቷል። እንጀራ ሲበላ የነበረው፣ ሲፈወስ የነበረው ሁሉ አልተገኘም። ነገር ግን ስለ እውነት ብቻን መቆም ያስፈልጋል። ምክንያቱም ወጽድቅኒ ታግዕዘክሙ ይላል ራሱ ክርስቶስ፣ እውነት ነፃ ያወጣችኋል ብሎናል። ስለዚህ ክርስቶስ ነፃ ያወጣናል ብለን ስለ እውነት፣ እውነትም እርሱ ራሱ ስለሆነ ስለ እውነት እየተናገርን እንዘልቃለን። ማንም አይኑ፣ ማንም ከፊታችን ከኋላችን ከቀኛችን አይቁም። ስለ እውነት ግን እንናገራለን። ከዚህ በኋላ ዝም አንልም። ምክንያቱም ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ፣ አንደበቴ ይዘጋ። ምክንያቱም እኔ በግሌ ቤተ ክርስቲያን ለዘመናት ያስተማረችን ስለ እውነት ልቆምና ስርዓቷንና ትውፊቷን ዶግማዋንና ቀኖናዋን ጠብቄ ልኑር እንጂ ከሌቦች ጋር ተባብሬ ቤተ ክርስቲያንን ላፈርስ አይደለም። ከቀማኞች ጋር ተባብሬ ቤተ ክርስቲያንን ላጠፋት አይደለም። ስርዓቷን ላስጠብቅላት ደግሞም ልጠብቅላት ተገቢ ስለሆነ ነው። ስለዚህ ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ፣ አንደበቴም ከስናጋይ ይጣጋ፣ አንደበቴም ይዘጋ፣ ስለ እውነት ባልናገር ስለ እውነት ባልመሰክር ብዬ የወጣው ስለሆነ እስከ መጨረሻው ድረስ ሌቦችና ወንበዴዎች ከቤተ መቅደስ እስካልወጡ ድረስ መዋጋታችን ይቀጥላል ማለት ነው። ይህንን የሰማችሁ ኦርቶዶክሳውያን፣ ይህንን የሰማችሁ እውነተኞች አገልጋዮች አላችሁ አውቃለሁ። በማህሌቱ አላችሁ፣ በስብከቱ አላችሁ፣ እውነተኞች አባቶች፣ በካህናቱ አላችሁ፣ በዲያቆናት አላችሁ፣ በምዕመናን አላችሁ። ይህንን የምትሰሙ እውነተኞች አላችሁ እኮ በብዙ ሐሰተኞች ስለተሸፈናችሁ እንደሆነ አውቃለሁና ይህንን ለሚያስፈልጋቸውና ለ10 ሰው share እንድታደርጉልኝ በቅድስት ቤተክርስቲያን ስም አሳስባችኋለሁ። ይቆየን። ወስብሐት ለእግዚአብሔር። ይቀጥላል ክፍል 5።